በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የልዑል እግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? እነሆ መንፈሳዊ ምንባብ ጋብቻዬን ከማን ጋር ልፈጽም? አዘጋጅ ዲያቆን በሪሁን ወንድወሰን። ጋብቻዬን ከማን ጋር ልፈጽም ምዕራፍ 2 እነሆ። የትዳር አጋሬን እንዴት ልምረጥ? ትዳር በሕይወት ዘመን ከሚፈጸሙ እጅግ አስፈላጊ ነገሮች ውስጥ አንዱ ነው። የሕይወት ዘመን ስህተትን ላለመስራት እያንዳንዱ ሰው ምርጫውን ማስተካከል ይጠበቅበታል። ከፊት ለፊት ያሉትን ዘመናት በፍቅርና በሰላም በመግባባትና በመተሳሰብ ለማሳለፍ ይረዳው ዘንድ አስቀድሞ ማጤን ያለበት ነገር ቢኖር ምርጫን ማስተካከል ነው። በተለይ ለመንፈሳዊ ሰው ከእግዚአብሔር ጋር ያለውን ፍጹም የሆነ ጤናማ ግንኙነት በዓለት ላይ እንደመሰረተው ለማቆየት እያንዳንዷን እርምጃውን በአግባቡ መከወን ይጠበቅበታል። አንድ ሰው ትዳርን በሚያስብበት ወቅት እንዲሁ ፍቅር ይዞኛል በማለት ብቻ ዘሎ የሚገባበት ዕቃቃ ጨዋታ አይደለምና የሚከተሉትን ሐሳቦች በተግባር ቢያከናውናቸው ወደ ተሻለ ግንዛቤ ሊያደርሱት ይችላሉ። ሀሌታ ውሃ ፍቅርን መመርመር። መጽሐፍ ቅዱስ ነገሮችን ሁሉ በጥንቃቄ መመርመር እንደሚገባ ይመክረናል። የሚሰማ ማንኛውም ስሜት እንደመጣ ከማስተናገድ ይልቅ መንፈስን ሁሉ መርምረንና አእምሮንም ማሰራት ከክፉ ነገር ይጠብቃል። በሃይማኖት የሚኖር ሰው ራሱን በቃሉ በመፈተሽ እግዚአብሔር ወደሚባርከው ትዳር ለመድረስ የሚያደርገውን ቅድመ ሁኔታ በማስተዋል ይፈጽማል። ፍቅር እውርም ነው አይናማም ነው። የሚያሳውረውም ሆነ አይናማ የሚያደርገው ራሱ ሰውየው ነው። በስሜታዊነት ላይ ያተኮረ ፍትወታዊ ፍቅር ሊዘልቅ የሚችለው እስከ ሩካቤ ብቻ ነው። በእውነት አምድ ላይ የተተከለው ግን ያብባል፣ ያፈራል፣ ያከብራል፣ ወደ ጽድቅም ይመራል። ብዙውን ጊዜ ለፍቅር የሚሰጠው አስተያየት በጎ ጎኑን ብቻ የተመረኮዘ ነው። በእርግጥ ፍቅር ከእምነትም ከተስፋም ይበልጣል። እምነት፣ ተስፋ፣ ፍቅር እነዚህ ሦስቱ ጸንተው ይኖራሉ፣ ፍቅር ግን ከሁሉ ይበልጣል እንዳለ ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 13። ሆኖም አንድ ጊዜ በፍቅር ሕይወት ውስጥ ችግር ሲፈጠር ይስተዋላል። ምክንያቱም ሰዎች ራሳቸውን ሕገ ወጥ አድርገው ይቀርባሉና ነው። በሁኔታዎች መካከል አልፈው ነገሮችን በትኩረት ስለማይከታተሉ የያዛቸው ፍቅር በሕይወት ዘመን አንድ ጊዜ ብቻ የሚከሰት ሌላ ጊዜ ሊያገኙት የማይችሉት ትልቅ የደስታ ስሜት ይመስላቸዋል። በዚህ ጊዜ ይህን ፍቅር መሳይ ስሜት በማስተናገድ ትኩረት ሰጥተው ሳይመረምሩ ሮጠው ወደ ስህተት ይገባሉ። በዚህም የነገው ኑሮ ይልቁንም በሕይወት ዘመን አንድ ጊዜ ብቻ ሳይሆን እስከ ሕይወት ፍጻሜ ከእነርሱ ጋር የሚኖረውን የተባረከ ፍቅር ያጡታል። የፍቅር ፍልስፍናዎችንም ሲቀጥሉ እንደ እነርሱ እምነት በልብ ውስጥ የሚሰማ ለመረዳት የማይቻል ሲያጋጥም ብቻ የሚታወቅ ራስን የሚያስረሳ ነው ይላሉ። ሐዋርያው ቅዱስ ጳውሎስ ግን ለፍቅር ከዚህ የተሻለ ትርጉም ይሰጥና ፍቅር ከሐሳባዊነት ይልቅ በተግባራዊነት ላይ ያተኮረ መሆኑን ያስረዳል። ፍቅር ይታገሳል፣ ቸርነትንም ያደርጋል፣ አይበሳጭም፣ በደልንም አይቆጥርም፣ ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 4 እስከ 8። ማፍቀር መታደል ነው። ሰው የመሆን ምልክት ነው። የተፈቀረ ሰው ምንም አይነት ስሜት ስለማይሰማው ፍቅር ፍቅር በእርሱ ምንም ላይሆን ይችላል። ላፈቀረ ሰው ግን ከሁሉ በላይ ነው። ብዙ አይነት ስሜቶች ይሰሙታል። ለምሳሌ ስላፈቀረው ሰው ያስባል፣ ያሰላስላል። ያፈቀረውን ሰው ሊማርክበት ወይም ሊያስደስትበት የሚችለው ነገር ካለ ያፈላልጋል። አንዳንዴ እንቅልፍን ሊያጣ፣ ምግብን በአግባቡ መመገብ ሊያቆም ይችላል። ብቸኝነትን የሚመርጥ፣ በትንሽ ነገር የሚከፋውም ይሆናል። ይህ ሁሉ የፍቅር መገለጫ ባህሪም ነው ተብሎ ቢታመን እንኳን የማይካድ ሀቅ ግን በፍቅር መያዝ አንድ የህይወት ጣፋጭ ክፍል መሆኑ በፍቅር መያዝ አንድ የህይወት ጣፋጭ ክፍል መሆኑ ነው። ዋናው ጥያቄ ግን ፍቅር ሁሉንም አሸንፎ ለዘላለም ይኖራልና ሁሉንም አሸንፎ የሚኖረው ፍቅር የትኛው ነው የሚለው ላይ ነው። ስሜታዊ የሆነ ፍቅር በሰከንዶች እይታም በሰው ላይ ሊፈጥር ይችላል። እንዲህ አይነቱ ነገር ከዛር መንፈስ የማይተናነስ ነው። ታዋቂ የሆኑ ሰዎች የመድረክ ተዋናዮችን፣ ስፖርተኞችንና ሌሎችንም ዝነኞች አፈቀርኩ ብሎ የሚያብድ ሰው በየአጋጣሚ ይስተዋላል። በማንኛውም መስፈርት እነዚያ ሰዎች ጋር የሚያደርሰው ምንም ነገር ሳይኖር በወረት ብቻ በቅጽበት እይታ ራስን ለአደጋ ማጋለጥና ፍቅር ይዞኛል ብሎ ማሰብ በራስ ላይ ማፌዝ ነው። እውነተኛ ፍቅር ዓላማን የሚያሰናክል፣ ማንነትን የሚያሳጣ አይደለም። የሚወደውን ሰው ለአጭር ጊዜ ማግኘት ሳይሆን እስከ ዘለቄታው ከእርሱ ጋር እንዲኖር ስለሚፈልግ በዓላማ፣ በእቅድ፣ በተለይ በእምነት አንድ የሚያደርጋቸውን ነገሮች ለማጠናከርና ለማጣጣም በትኩረት ሁሉንም ነገር ያስኬዳል። ለመንፈሳዊ እና ለሃይማኖታዊ መድላት። ያለ ሃይማኖት እግዚአብሔርን ማስደሰት አይቻልም። አስቀድሞ መንፈሳዊነትን ገንዘብ ያደረገ ወጣት ከእግዚአብሔር በፊት የሚያስቀድመው ምንም ነገር አይኖርም። እንደ እግዚአብሔር ሐሳብ እንደ ፈቃዱ መኖር ደመወዙ የዘላለም ሕይወት ነው። ነቢዩ ዮናስ ወደ ተርሴስ ሊኮበልል በተነሳበት ጊዜ የተሳፈረበት መርከብ ተናወጠ። እርሱ ግን ተኝቶ ነበር። ሌሎች ተሳፋሪዎች ቀስቅሰው ወደ አምላኩ እንዲጸልይ ተናገሩ። ችግሩ የተፈጠረው በእርሱ ምክንያት ነውና ስራህ ምንድነው ብለው ጠየቁት። ዮናስም ሲመልስ ባህሩንና የብሱን ሰማይና ምድሩን የፈጠረውን እግዚአብሔርን ማምለክ ነው ስራዬ አለ። ትንቢተ ዮናስ ምዕራፍ 1 ከቁጥር 1 እስከ 8። ዮናስ ሌላ ስራ የለውም ለማለት አይደለም። የዓመት ልብሱን የዕለት ጉርሱን ከሚያገኝበት ስራ እግዚአብሔርን ማምለክ ታላቅነት ነውና ከሁሉ በፊት የእግዚአብሔርን ክብር ገለጠ። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ በጥምቀት የተወለደ በሥጋው ደሙ የከበረ በሜሮን የታተመ የሐዲስ ኪዳን ክርስቲያን ደግሞ ለመንፈሳዊነቱና ለሃይማኖቱ በማድላት ከዓለማዊ ሰው የሚለይበትን ነገር ማሳየት አለበት። ብርሃናቸው በሰው ፊት ይብራ። የማቴዎስ ወንጌል ምዕራፍ 5 ከቁጥር 13። በፍቅር ግንኙነት ውስጥ ዓላማን የሚያስቱ መንፈሳዊነትን የሚፈታተኑ ብዙ ነገሮች አሉ። በእነዚህም ምክንያት ሰዎች ጋብቻቸውን ከማን ጋር እንደሚፈጽሙ ግራ ገብቷቸው ጋብቻዬን ከማን ጋር ልፈጽም የሚለው ጥያቄ የዘወትር ጥያቄያቸው ነው። በሃይማኖት ለመኖር ስታስብ የሚፈታተኑና ምርጫችሁን ወዳልተፈለገ አቅጣጫ የሚመሩ የሰውን ስሜት የሚገዙ ዓለማዊ እይታዎችና አስተሳሰቦች አሉ። አንደኛ፣ ውበት። ውበት ሐሰት ነው፣ ደምግባትም ከንቱ ነው። መጽሐፈ ምሳሌ ምዕራፍ 31 ከቁጥር 30። የሚያብለጨልጭ ሁሉ ወርቅ አይደለም። እንደ አንድ እጅግ በተዋበና በሚያንጸባርቅ መጠቅለያ የተጠቀለለ ዕቃ በውስጡ ያለውን ዕቃ የከበረና የተወደደ መሆኑን በፍጹም ሊገልጥ አይችልም።
እንዳውም በውስጡ ያለ ዕቃ ምንም ጥቅም የሌለው ከላይ ካለው መጠቅለያ በእጅጉ የሚያንስ ሊሆን ይችላል። በአብዛኛውም ውበት እንዲሁ ነው። ከላይ ሲያዩት መልካምና የሚማርክ ይሁን እንጂ ውስጡ ባዶ፣ እንደ ሸምበቆ በትል የተሞላ፣ በማር የተጠቀለለ እሬት የጠቆረ የጨቀየና ለኃጢአት በሚያነሳሳ ተንኮል የተሸፈነ ብቻ ሊሆን ይችላል። ውበት እጅግ በጣም አደገኛና አስመሳይ አታላይ ነገር ነው። ዓለሙ በዚህ ነገር ሲጎዳ እንመለከተዋለን። በሬ ሆይ በሬ ሆይ ሳሩን አየህና ገደሉን ሳታይ የሚለው የአበው ብሂል ለረዥም ዘመናት የተዘነጋ ይመስላል። ውበት አሳዳጅ መሆን ነውርና ነቀፋ የሌለበት ፍቅር ከንጹሕ ሕሊና የሚመነጭ ቅዱስ ሐሳብን ከመልካም ልብ የሚፈልቅ መከባበርን ፍጹም እንዲዘነጋና ነገ በአንድ ምክንያት ሊፈርስ ሊጠፋና ሊበላሽ የሚችለው ነገር ትኩረትን ሰጥቶ የሙጥኝ ማለትን ያመጣልና ክርስቲያናዊ አስተሳሰብ አይደለም። በጣም የሚገርመው ነገር ራሳቸውን በትልቅ ሰገነት ላይ ሰቅለው ውበታቸውን ለትዳር መመረጫ ቀዳሚ መስፈርት የሚያቀርቡ ሰዎች አለመታጣታቸው ነው። መንፈሳውያን ነን ብለው የሚያስቡት ላይቀሩ ውበትን የሁሉ ነገር መጀመሪያ በማድረጋቸው በፍለጋ ስራ ተጠምደዋል። ሁሉን ሲያማርጡ የእግዚአብሔር ፈቃድ የሆነውን ሲገፉ ይኖሩና በመጨረሻ ዕድሜያቸው ሲያልፍ የወደዱትን ያጣሉ፣ የጠሉትንም ይወዳሉ። አወዳደቃቸው ኃያል ስለሚሆን ራሳቸውን በዓለማዊነት ውስጥ ሊሸሽጉት ይፈልጉና ያጡትን ውበት ለማግኘት ሲሯሯጡ የወደዳቸውን እግዚአብሔርን ያስቀይማሉ። ለራሳችን እስኪ ጥያቄ እናንሳ። የኔ የትዳር ጓደኛ መሆን ያለባት መልከ መልካም ነውን? እንበል። ሁሉም ሰው የሚያገኘው መልስ አንድ አይነት ነው፣ አዎ የሚል። ምክንያቱም ማንም ሰው አጋሩ የተዋበና ያማረች ቢሆኑ አይጠላምና። እንደ ነፍስ ጉዳይ አድርጎ መቁጠር ግን የሚገባ ነገር አይደለም። ይልቁንም መንፈሳዊ ሰው ለእኔ ውበት ማለት ንጹሕ ሕሊና፣ አስተዋይ አእምሮ፣ አፍቃሪ ልብ ነው ይላል። እግዚአብሔርን የምትፈራ፣ ሰውን የምታፍርና የምታከብር ሰብአዊነት ያላት ከሆነች ደግሞ ለእኔ ከውቦች በላይ ውብ ናት በማለት ልቡን ያጸናል። ጥበበኛው ቅዱስ ሰለሞን የወርቅ ቀለበት በእሪያ አፍንጫ ላይ እንደሆነ ከጥበብ የተለየች ቆንጆ ሴትም እንዲሁ ናት። መጽሐፈ ምሳሌ ምዕራፍ 11 ከቁጥር 22። ነቢዩ ሊገልጥ የፈለገውን ነገር እናስተውል። ወርቁ ወርቅ ቢሆንም የእሪያ ወርቅ ነው። ውበት ቢኖረውም ሰው የአእምሮ ድሃ ከሆነ ምንም አይጠቅምም። ሰበቡ ወራትና ለብዙ ዘመን አብሮ ለመኖር ከሆነ የሚታሰበው ያለው ውበት እንዳለ ሊቀጥል አይችልምና ሰውን በሰውነቱ በአፍቃሪ ልብ ከመቀበል ውጭ ውበትን ብቻ መመልከት ዘላቂነት የሌለው ግንኙነትን ለመመስረት መዘጋጀት ነው። ውበት ቢኖርም ባይኖርም የሚያኮራና የሚያሳፍር ነገር አይደለም። ለመግለጥ እንደተሞከረው አስፈላጊው ነገር ከውጫዊ ውበት ይልቅ ውስጣዊ ውበት ነው። እግዚአብሔር ሁሉንም በአርአያውና በአምሳሉ ውብና ድንቅ አድርጎ እንደፈጠረ መዘንጋት የለበትም። ሁለተኛ፣ ሀብት። ፍቅር በገንዘብ የሚገዛ ሸቀጥ አይደለም። ገንዘብ ደስታን፣ ሰላምን፣ ለሰው አስፈላጊ የሆነውን የመንፈስ እርካታ ሊገዛ አይችልም። ትዳርን ለመፈጸም ሲነሳሱ ለሰርግ ለሚወጣው አላስፈላጊ ወጪ በመጨነቅ ያለ ጋብቻ በሚፈጸም ወሲብ እየተቃጠሉ የሚያመነዝሩ ወገኖች አሉ።
ትዳር ለመመስረት ብዙ ሀብት አስፈላጊ እንደሆነ ስለሚያምኑ ነው። ይህንን በቦታው እንመለስበታለን። ለመሰረታዊ ፍላጎት ከሚያስፈልገው ውጭ በተትረፈረፈ ሀብት ውስጥ ያለምንም ጥረትና ስራ ዘሎ ለመዘፈቅ መሞከርና ለሀብት ሲሉ ወደ ጋብቻ መግባት መጨረሻውን አሳዛኝ ያደርገዋል። ክብር የሆነ ሰውነትን እንደ ዕቃ ለሀብት መሸቀጥ የሞራል መላሸቅን ያስከትላል። ትርፍ የህሊና ጠባሳ ነው። እንደ ውበት ሁሉ ገንዘብ የሚጠፋበት ጊዜ ሊመጣ አይችልም ብሎ መገመት ስህተት ነው። ገበያው የሚደራው በሀብትና በውበት መካከል ሆኗል። ባለሀብት የተዋበችውን በገንዘብ ይገዛል። እርሷም ለተወሰነ ጊዜ ስጋዋንና ሕሊናዋን ትሸጥና ሁኔታዎች ሲመቻችላት በአሸዋ ላይ የመሰረተችውን የፍቅር ቤት አፍርሳ ምንም ካላወጣችበት ሀብት ተካፍላ ትጠፋለች። እርሱም ጸጸትን ባልንጀራው አድርጎ የሴት ዘር የተባለን ሲረግም ይኖራል። በሌላ ወገን ፍጹም የማይመጣጠኑ የማይግባቡ እናትና ልጅ የሆኑ ሰዎች ጋብቻ ሲፈጽሙ እናያለን። ከፍቅር የተነሳ ነው ብሎ ለማመን በጣም ይከብዳል። እንዳውም የተጠና ሙያና የተጠና ውጊያ የሚያከናውን ጠላትን በጉያ መታቀፍ ነው። የሚፈልገውን ገንዘብ ካገኘ በጊዜ ይሄዳል፣ ካልሆነ ወራሽ እስኪሆን ይጠብቃል። አሁንም የቀደመውን ጥያቄ መንፈሳዊ የሆነ ሰው ደግሞ ያንሳ። እኔ ማግባት ያለብኝ ሀብታም ነውን? ቅዱሳት መጻሕፍት እንዲህ ያስተምሩናል። ኑሮዬ ይበቃኛል ለሚል ለእርሱ እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳን አላመጣንምና አንዳችም ልንወስድም አይቻለንም። ምግብና ልብስ ካለን ግን እርሱ ይበቃናል። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 7 እስከ 8። ከዚህ የዘላለም ኪዳን የሆነው የእግዚአብሔር ቃል በመነሳት እንዲህ በማለት ራሱ ላነሳው ጥያቄ መልስ ይስጥ። በእርግጥ ፍቅርና ትዳርን በማጽናት ልጆችንም ለማሳደግ ገንዘብ ያስፈልጋል። ነገር ግን ስለ ጭብጥ ገብስ፣ ስለ ሳንቲም ድቃቂ፣ ስለ ልብስ እላቂ ብዬ ወደማላምንበት ትዳር አልገባም። ይህም ለራሴ የምገባው ታላቅ ቃል ኪዳን ነው። በሕይወት ዘመኔም ትልቁ ውሳኔ ነው ይበል። ፍቅር ሳይኖር ሀብትን ብቻ መሰረት አድርጎ ወደ ትዳር መግባት ራስን ለማጥፋት መወሰን ነው። ለጊዜያዊ ደስታ በማሰብ የሚደነቀውን የእግዚአብሔርን ብርሃን በድቅድቅ ጨለማ በመለወጥ የተከበረውን የእግዚአብሔርን ዓላማ እንደ ቁሳቁስ በገንዘብ መመዘን አይገባውም። እንጀራን ለሳቅ የወይን ጠጅንም ለሕይወት ደስታ ያደርጉታል። ሁሉም ለገንዘብ ይገዛል። መጽሐፈ መክብብ ምዕራፍ 10 ከቁጥር 19። የመጨረሻውን ዘመን እየቀረበ በሚመጣበት ጊዜ ሁሉም ራሱን ወዳድ ስለሚሆን ሀብትን በእግዚአብሔር ላይ አምላክ አድርጎ መሾም ይጀምራል። በገንዘብ መውደድ የክፋትን ሁሉ ስር ነው። እያንዳንዶቻችን ይህንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 10። አሳሳቢው ነገር ደግሞ ሰው ሁሉ የሚንሰፈሰፍለትና ስብዕናውን የሚያጣበት ሀብት ከሚመጣው ቁጣ የሚያድን አለመሆኑ ነው። ስለዚህም ለአንድ ነገር ብቻ ብሎ መስመሩን የሳተ ሰው ከሚፈልገው ነገር አይሆን ወይም ከእግዚአብሔር አይሆን የውሃ ላይ ኩበት ሆኖ ይቀራል። በእግዚአብሔር የቁጣ ቀን ብራቸውና ወርቃቸው ሊያድናቸው አይችልም። እርሱም በምድር የሚኖሩትን ሁሉ ፈጥኖ ይጨርሳቸዋልና።
ምድር ሁሉ በቅንዓቱ እሳት ትበላለች። ትንቢተ ሶፎንያስ ምዕራፍ 1 ቁጥር 18። ካልተባረከው ብዙ ነገር የተባረከው ፍርፋሪ ይሻላልና። ውካታ ካለበት ሀብት ድህነት ያለበት ሰላም ይጣፍጣል። በመሆኑም መንፈሳዊ ሰው ሆኖ በሃይማኖት መኖር ሀብትም ውበትም ነው። እረኛው እግዚአብሔር ነውና በለመለመ መስክ ያድራል፣ በዕረፍት ውኃ ዘንድም ይመራል። በእውነት ያለ ሐሰት እግዚአብሔርን የሚጠባበቁ አያፍሩም፣ ከሀብትና ከውበት ይልቅ መንፈሳዊነትን ወደዋልና። እግዚአብሔር ፍቅር ያለበትን ትዳር ይሰጣቸዋል። ፍቅር ያለው ጌታ አለው፣ ጌታ ያለው ደግሞ ሁሉም አለው። በከንቱ ነገር የተደገፈ ግን ድጋፉም ይወድቃል፣ እርሱም ይሰበራል። አንተን ተስፋ የሚያደርጉ አያፍሩም፣ በከንቱ የሚገበዙ ያፍራሉ። መዝሙረ ዳዊት መዝሙር 24 ከቁጥር 3። እነሆ ለዛሬ ከዚህ ላይ ይበቃናል። በቀጣዩ ክፍል ሐመር ውሃ መጽሐፍ ቅዱሳዊ መመሪያን መከተል የሚለውን እናያለን። እስከ ቀጣዩ ሳምንት መልካም ሳምንት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ይቆየን።